ኢትዮጵያ ላሉ ብዝሃነት በስፋት የሚታይባቸው ሀገራት ለብዝሃነት ትልቅ ቦታ የሚሰጠው የፌዴራሊዝም ስርዓት አዋጭ መሆኑ ይታመንበታል። ይህንኑ የፌዴራሊዝም ስርዓት በርካታ ሀገራት መልክዓ ምድራዊ አቀማመጥን፣ ቋንቋንና ብሔርን መሰረት አድርገው ይተዳደሩበታል። የብዝሃ ባህል፣ ማንነትና ሃይማኖት ባለቤቷ ኢትዮጵያም የፌዴራሊዝም ስርዓትን ተግባራዊ በማድረግ ስልጣንን ለፌዴራል መንግስት ብቻ ሳይሆን በተዋረድ በመስጠት የዜጎችን እኩል ተሳታፊነት ተግብራለች። በህብረ ብሔራዊ ፌዴራሊዝም ስርዓት ግንባታ ዙሪያ ከኤኤምኤን ጋር ቆይታ ያደረጉት የኦሮሚያ ስቴት ዩኒቨርሲቲ ፕሬዝዳንት ዶክተር ገረመው ሁሉቃ እንዳሉት፣ ብዝሃነትንና አካታችነትን ያማከለው የህብረ ብሔራዊ ፌዴራሊዝም ስርዓት ለኢትዮጵያ አስፈላጊ ነው።
እንደኛ አገር ብዙ diversity ያለበት፣ የብሔር ህብራዊነት ያለበት፣ የቋንቋ ህብራዊነት ባለበት፣ ብዝሃነት ማለት ነው እንግዲህ ህብራዊነት፣ የሃይማኖትም ብዝሃነት ባለበት ሀገር ህብረ ብሔራዊ ፌዴራሊዝም የግድ ነው የሚሆነውና ህብረ ብሔራዊ ፌዴራሊዝም ስንል ህብረ ብሔራዊነት ላይ የተመሰረተ፣ አካታችነት ላይ፣ ብዝሃነት ላይ የተመሰረተ ፌዴራሊዝም ማለት ነው።
በኢትዮጵያ እውነተኛ ፌዴራሊዝምን ለመገንባት ጊዜና ሂደት የሚፈልግ ቢሆንም፣ አካታች የሆነ፣ እኩልነትን ታሳቢ ያደረገ፣ አግላይ ያልሆነ፣ ህግና ህገ መንግስታዊነትን የሚያከብር ስርዓት ለመፍጠር ያስችላል የሚሉት ዶክተር ገረመው፣ ህብረ ብሔራዊ ፌዴራሊዝምን ለማጽናት መተሳሰብና ወንድማማችነትን ማጎልበት ይገባል ባይ ናቸው።
ህብረ ብሔራዊ ፌዴራሊዝምን ስራ ላይ ለማዋል ዋናውና ትልቁ ነገር መተሳሰብና ወንድማማችነት ነው። እንግዲህ የኢትዮጵያ ብሔር ብሔረሰቦች አንድም ነን ልዩም ነን፣ by the way ሁለቱም balance ኡን መጠበቅ ግዴታ ነው የሚሆነው። ብዝሃ ነን ስንል የተበታተንን ነን ማለት አይደለም። ኢትዮጵያውያን ነን፣ አንድ ሀገር ነው ያለችን። ነገር ግን ደግሞ በየ local ኣችን ደግሞ የተለያየ ቋንቋዎች አሉ። እነዛም በጋራ ነው ህዝቡ የሚኖርበት። ያን የጋራ እያደረግን በወንድማማችነት እህትማማችነት እያልን በመተሳሰብ፣ በመተዋወቅ፣ ለአንድነት በጋራ በመቆም ፌዴራሊዝምን መገንባት ይቻላል።
በኢትዮጵያ እየተወረሱ የመጡ የተዛቡ ትርክቶችና አፍራሽ የፖለቲካ አመለካከቶች ለህብረ ብሔራዊነት ግንባታ ሂደት ፈተና መሆናቸውንም ይናገራሉ ፕሬዝዳንቱ።
ሶስት ትላልቅ አመለካከቶችን ማየት እንችላለን። አንደኛው ይሄ ከምዕራባውያን የተኮረጀ ይሄ assimilationist የሚባል፣ በአንድ ብሔራዊነትን መገንባት በሚል የሌላውን ወደ ውጭ መተውና የኢትዮጵያ ነባራዊ ሁኔታን ያላገናዘበ assimilation ፖሊሲን የሚያራምዱ፣ በተለምዶ አህዳዊ አስተሳሰብ የምንላቸው የፖለቲካ ideology አለ ኢትዮጵያ ውስጥ። በሁለተኛ መልኩ ደግሞ የዚህ opposite የሆነ አህዳዊው ገፍቶኛልና እኔ የራሴን ሪፐብሊክ መሰረታለሁ ብሎ በብሔር ተደራጅቶ ደግሞ ያን ideology የሚያራምድ በጣም አደገኛ የሆነ፣ እነዚህ ሁለቱ በጣም ለአገር አንድነት አደገኛ የሆኑ አስተሳሰቦች ናቸው። በሶስተኛ ደረጃ ደግሞ ብዝሃነት አደጋ ሳይሆን ለእኛ opportunity ነው። ተሳስበን በዲሞክራሲ በእኩልነት አብረን ትልቅ ሀገር መስርተን መቀጠል እንችላለን የሚል ደግሞ ሌላ ፖለቲካ አመለካከት አለ ማለት ነው። አሁን አገርን መገንባት የምንችለው በሶስተኛ ላይ ባነሳሁት አመለካከት ነው።
ህብረ ብሔራዊት ሀገርን ለመገንባት ከነጠላ ትርክት ይልቅ ብሔራዊ ትርክትን በመፍጠር ሀገርን በአንድነት የሚያሻግሩ ገዢ ሀሳቦች ላይ ትኩረት ማድረግ ይገባል ሲሉም ዶክተር ገረመው ሀሳባቸውን አጋርተዋል።
በጣም ጠንካራ አገር የመሰረቱ አገራት የተለያዩ ትርክቶችን የራሳቸውን ትርክት ላይ በመገንባታቸው፣ መገንባት በመቻላቸው ነው። በተለይ ብሔራዊ ትርክት በጣም ያስፈልጋል። እያንዳንዱ ማህበረሰብ የራሱ ትርክት ይኖረዋል። እሱ ለዛኛው ቡድን ሊሆን ይችላል። እንደ አገር ግን የሚያስማማንና ሁላችንም መቀበል የምንችለውን ትርክት ያስፈልገናል። አገር ለመገንባት፣ አንድነትን ለማምጣት ህብረ ብሔራዊ ፌዴራሊዝሙን የሚያጠናክርን ትርክት መገንባት መቻል አለብን። ይሄን እንደዚህ አይነት ትርክት ላይ ካልተስማማን፣ እንደዚህ አይነት ትርክትን መገንባት ካልቻል ወደ አሳለፍናቸው ችግሮች ነው የምንመለሰው።